والإكرام። جزاكم الله خيرا وبارك الله فيكم። ወደ ደርሳችን እንሄዳለን ማለት ነው። እሺ፣ ገጽ 54 ላይ እንሄዳለን። ገጽ 54 ላይ ኪታቡን ያላችሁ ገጽ 54 ላይ። لا إله إلا الله፣ لا إله إلا الله። ኪታብ የያዛችሁ ገጽ 54 ላይ ሂዱ። ቢስሚላህ። لا إله إلا الله፣ لا إله إلا الله። እሺ፣ ገጽ 54 ላይ ትሄዳላችሁ። በቀጥታ ወደ ደርሳችን እንሄዳለን። بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه። ምን ይላል ኪታባችን ገጽ 54 ላይ? አይሁዶች እዛ ጋር ነው የደረስነው ወይስ ከሱ በፊት? ገጽ 53 ላይ ሙአመረተል የሁድ፣ የአይሁዶች ተንኮልና ነቢዩን የመግደል ሴራ የሚለው ገጽ 53 ላይ ናችሁ። ገጽ 53 ላይ ምን ይላል? የአይሁዶች ተንኮልና ነቢዩን የመግደል ሴራ፣ ሙአመረቱል የሁድ። የተወሰኑ የአይሁድ ጎሳዎች ገና ከጃህልያ ከድንቁርናው ዘመን ጀምሮ ከሻም ማለትም ከፍልስጤምና ከአካባቢዋ መጥተው በመዲና አካባቢ ሰፍረው ነበር። የመጡበትም ዋናው ዓላማ በመጽሐፋቸው በተውራት ማለትም በአማርኛው አነጋገር ኦሪት፣ በኦሪት ውስጥ የመጨረሻና የመደምደሚያ ነቢይ ምን አይነት ሰው እንደሆነና የት ሊያገኙት እንደሚችሉ ባህሪውንና ሌሎችንም በመረዳታቸው ነበር ወደ መዲና የመጡት። መጽሐፍት ከተሰጡት ህዝቦች እውቀት መካከል አህሉል ኪታብ ማለት ነው። ያ ይመጣል ተብሎ የሚጠበቀውን ነቢይ ያ ይመጣል ተብሎ የሚጠበቀው ነቢይ ናም ስለ መምጣቱ እርግጠኛ የሆኑት፣ ምልክቱን የሚያውቁት፣ ስለሱ ሁኔታ ለነሱ ድብቅ ባለመሆኑ ወደ መዲና ሂጅራ ስደት እንደሚያደርግ ያውቁ ስለነበር በርካታ አሕባሮች፣ አሕባሮች ማለት የአይሁድ ሊቃውንት፣ የአይሁድ ዑለማዎች ማለት ነው። ይህ ነቢይ ከነሱ ይሆን ዘንድ ይመኙ ስለነበር ከነሱም ብዙዎች ከሻም ወደ መዲና የተሰደዱት መውጫ ጊዜውና የመላኩን ጉዳይ ለመከታተል ነበር። አይሁዶች የተላኩ ነቢይ መሆናቸውን ጠንቅቀው ስለማወቃቸው ይላል ገጽ 54 ላይ። ነዓም፣ አቡ ነዒም በደላኢል ንቡዋህ ከአቢ ነምላህ በዘገቡት መሰረት የበኒ ቁረይዛ አይሁዶች ስለ ነቢዩ በመጻሕፍቶቻቸው ያስተምሩ ነበር። ልጆቻቸውን የእሱን ምልክቶች፣ ስሙን ባካችሁ እንዳይደወልብን። መረጃ የምትፈልጉ ፌስቡክ ላይ በዚሁ ከዚህ ቪዲዮ በታች ስላለላችሁ በዚያው ታገኙታላችሁ ኢንሻ አላሁ ተዓላ፣ ከደርሳችን እንዳንረበሽ ማለት ነው። ባረከላሁ ፊኩም፣ ጀዛኩሙላሁ ኸይረን። ወደ ደርሴ እመለሳለሁ። እሺ፣ አይሁዶች የተላኩ ነቢይ መሆናቸውን ጠንቅቀው ስለማወቃቸው የበኒ ቁረይዛ አይሁዶች፣ የሁድ በኒ ቁረይዛ፣ አቡ ነዒም በደላኢል ንቡዋህ ገጽ 79 ላይ ከአቢ ነምላህ በዘገቡት ሐዲስ የበኒ ቁረይዛ አይሁዶች ስለ ነቢዩ በመጻሕፍቶቻቸው ያስተምሩ ነበር። ነዓም፣ አይሁዶች በመጻሕፍቶቻቸው ውስጥ ነቢያችን ሰለላሁ ዐለይሂ ወሰለም በስማቸው ተገልጸዋል። በአንዳንድ መጻሕፍቶቻቸው ውስጥ ዛሬም በኢንተርኔት ገብታችሁ ብትመለከቱ ነቢይ ሰለላሁ ዐለይሂ ወሰለም በስማቸው በቀጥታ ተገልጸው ታገኟቸዋላችሁ። ሰለዋቱ ረቢ ወሰላሙሁ ዐለይሂ። እናም አይሁዶች ነቢይ ሰለላሁ ዐለይሂ ወሰለም ያስተምራሉ። ስለ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ያስተምሩ ነበር እሳቸው ከመላካቸው በፊት። እንግዲህ እንዲሁም ደግሞ እንዲሁም ልጆቻቸውን የነቢያችንን ሰለላሁ ዐለይሂ ወሰለም ምልክቶች ያስተምሩ ነበር። ቸውን ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ምን አይነት ምልክቶች እንዳላቸው ልጆቻቸውን ያስተምሩ ነበር። ነገር ግን እንዲሁም ስማቸውን የነቢይን ሰለላሁ ዐለይሂ ወሰለም ስማቸውን በመጥቀስ ያስተምሩ ነበር ልጆቻቸውን። ወደ መዲና መሰደዱን ጭምር ያስተምሩ ነበር። ነቢይ ሰለላሁ ዐለይሂ ወሰለም ወደ መዲና እንደሚሰደዱ ግልጽ በሆነ መልኩ ነቢያችን ሰለላሁ ዐለይሂ ወሰለም ያስተምሩ ነበር። ነገር ግን እሱ በመጣ ጊዜ ተመቀኙ። አይሁዶች ምቀኞች ናቸው። በቁርአን ውስጥ በምቀኝነት ገልጿቸዋል አላህ ሱብሓነሁ ወተዓላ። ነገር ግን እነሱ ማለትም እሱ ነቢያችን ሰለላሁ ዐለይሂ ወሰለም ተልኮ በመጣ ጊዜ ተመቀኙ፣ ወሰንም አለፉ፣ እናም ካዱ፣ ከፈሩ። ነስአሉላሁ አሰላመተ ወልዓፊያ ብለዋል አቢ ነምላ። እናም አቢ ኢስሐቅ በአሲራ ገጽ 84 ላይ ዓሲም እብን ዑመር እብን ቀታዳን ሲናገር ከኛ የሆኑ ሸይኾች የነገሩኝ ይላል። ከአረቦች አንድም ሰው ስለ የአላህ መልእክተኛ ጉዳይ የሚያውቅ አልነበረም። ነቢያችን ሰለላሁ ዐለይሂ ወሰለም ከመላካቸው በፊት ከአረቦች ውስጥ ማንኛውም ሰው ስለ ነቢይ ሰለላሁ ዐለይሂ ወሰለም መላክ የሚያውቅ የለም ከሙሽሪኮች። ምክንያቱም የእውቀት ባለቤቶች አይደሉም፣ የመጽሐፍትም ባለቤቶች አይደሉም፣ እንዲሁም በሌሎች ምክንያቶች። ነገር ግን ከኛ ጋር አይሁዶች ነበሩ፣ ከነሱ ጋር ግን አይሁዶች ነበሩ። እነሱም አህሉ ኪታብ የመጽሐፍት ባለቤቶች ነበሩ። እኛ ግን ጣዖት አምላኪዎች ነበርን። ሙሽሪኮች ጣዖታትን ነበር የሚያመልኩት። ከኛ እነሱ የሚጠሉትን ነገር ከደረሰባቸው ከሙሽሪኮች ሙስሊሞች ላይ ይቅርታ፣ ሙሽሪኮች ላይ ከአይሁዶች ሙሽሪኮች ላይ አይሁዶቹ የሚጠሉት ነገር ከደረሰባቸው ምን ይላሉ? ጊዜው የተቃረበ በቅርብ የሚላክ ነቢይ እኛ አይሁዶች እናምንበታለንም እንከተለዋለንም፣ ከሱ ጋር ሆነን የዓድና የኢረም ቀደምት ህዝቦች አይነት ግድያ እንገድላችኋለን እያሉ ይመጻደቁባቸው ነበር። ማለትም አይሁዶች ምን ይላሉ በዚህ መልእክታቸው? ኢንሻአላህ ነቢይ ይመጣል፣ ከዛ ነቢይ ጋር ሆነን እናምናለን እንከተለዋለንም፣ እናንተንም ከሱ ጋር ሆነን ስለማታምኑ እንገላችኋለን፣ እንጨፈጭፋችኋለን እምቢ ስትሉ የሚል አይነት መልእክት እያስተላልፉላቸው ነበር። ገና ነቢይ ሰለላሁ ዐለይሂ ወሰለም ከመላካቸው በፊት ነው እንደዚህ የሚሉት። አላህ በላካቸው ጊዜ እኛ አምነንባቸው እነሱ ካዱ ይላል። አላህ በላካቸው ጊዜ ወደ እስላም የገቡት አብዛኞቹ ሙሽሪኮች የነበሩ ናቸው። አብዛኞቹ አህለል ኪታብ አይደሉም። ያመኑት አብዛኞቹ ሙሽሪኮቹ ነበሩ። ስለዚህ ምን ይላል? አላህ በላካቸው ጊዜ እኛ አምነንባቸው እነሱ ካዷቸው ይላል። ወላሂ ይህ አንቀጽ የወረደው በዚህ ሰበብ ነው ይላል። አንቀጹ ምን ይላል? የአላህ ሱብሓነሁ ወተዓላ ከእነሱም ጋር ያለውን መጽሐፍ አረጋጋጭ የሆነ መጽሐፍ ከአላህ ዘንድ በመጣላቸው ጊዜ ከመምጣቱ በፊት በእነዚያ በካዱት ላይ ይረዱበት የነበሩ ሲሆኑ ያወቁት ነገር በመጣላቸው ጊዜ በእርሱ ካዱ። የአላህም እርግማን ከሃዲዎች ላይ ይሁን ይላል አላህ ሱብሓነሁ ወተዓላ በሱረቱል በቀራ ይላል ዓሲም እብኑ ዑመር እብኑ ቀታዳ። እንዲሁም ድንቁና የምንጠባበቀው ታሪክ የዛሬው ይሄ የሚከተለው ነው። እብኑል ሀይባን፣ አይሁዳዊው እብኑል ሀይባንና አስገራሚና አስደማሚና አስደናቂ ታሪኩ ምን ይላል? የዚህን ነቢይ ሁኔታ በደንብ ካጤኑ፣ መላኩን ከተጠባበቁት፣ አምነው ሊከተሉትም ከጓጉት መካከል አይሁዳዊ የሆነው ኢብኑል ሀይባን የሚባል ሰው ነበር። ኢብኑ ኢስሐቅ በሲራህ፣ በአልበይሐቂ በኩል ደግሞ በሱነን፣ አቡ ነዒም በደላኢል ኑቡዋ ከዓሲም እብኑ ዑመር እብኑ ቀታዳ ከበኒ ቁረይዛ ከሆነ ሸይኽ እንዲህ ማለቱን ዘግቧል። ነዓም፣ ልብ ብለን እንመልከት። የሳዕያ ልጆች ተዕለበተና ኡሰይድ እንዲሁም አሰድ ኢብኑ ዑበይድ እና ከቁረይዛ ወይም ከበኒ አነዲር ያልሆኑ የሁደል ሰዎች ወይ ደግሞ ሙሽሪኮች በምን ምክንያት እንዳሰለሙ ታውቃለህ ብሎ ጠየቀኝ። አላውቅም አልኩት።
እንዲህም አለ እብኑል ሀይባን ነው፣ ልብ በሉ። አንድ የኢብኑል ሀይባን ታሪክ ሊመጣ ነው ማለት ነው። እንዲህም አለ አንድ ማን ይህንን የሚለው አሲብ እብኑ ቀታዳ ነው። አሲብ እብኑ ዑመር እብኑ ቀታዳ ነው። ልብ በሉ። እንዲህም አለ አንድ ኢብኑል ሀይባን የሚባል አይሁዳዊ ከሻም እኛ ዘንድ መጣ፣ እኛ ዘንድ መኖርም ጀመረ። አምስቱን ከማይሰግዱት መካከል እንደርሱ ምርጥ ሰው አላየንም። ማለትም አምስቱን የሰላት ጊዜያቶች አይሰግዱም። በዚያ ጊዜ ፈርድ የሆኑት በነቢያችን ሰለላሁ ዐለይሂ ወሰለም ሰላት አላቸው፣ ግን በዚህ አይነት ሁኔታ አይደለም። እናም ለዚህ ነው ምን ይላል? አምስቱን ከማይሰግዱት መካከል እንደርሱ ምርጥ ሰው አላየንም። ነዓም፣ ነቢዩ ከመላካቸው በፊት በ2 ዓመት ነበረ የመጣው። ነቢያችን ሰለላሁ ዐለይሂ ወሰለም ከመላካቸው በፊት በ2 ዓመት ነበር። እሺ፣ ኢንሻአላህ ኔትወርኩ ኢንሻአላህ አሁን ተስተካክሏል። ልብ ብላችሁ ተከታተሉኝ። እንደገና የኢብኑል ሀይባንን ታሪክ ደግመዋለሁ። ምን ይላል? ከዓሲብ እብኑ ቀታዳ፣ ከእብኑ ዑመር እብኑ ቀታዳ ከበኒ ቁረይዛ ከሆነ ሸይክ እንዲህ ማለቱን ዘግቧል። አሲብ እብኑ ቀታዳ እብን ዑመር እብኑ ቀታዳ ከአንድ ከበኒ ቁረይዛ የአይሁድ ነገር ነው። ከነሱ የሆነ አንድ ሸይኽ እንዲህ ማለቱን ዘግቧል። የሳዕያህ ልጆች፣ እነዚህ ታሪካቸውን እንመጣበታለን። የሳዕያ ልጆች የሳዕባ ልጆች ሳዕለበተና ኡሰይድ፣ ሁለቱ ልጆች ማለት ነው። ሳዕለባና ኡሰይድ የሚባሉ የሳዕያ ልጆች፣ እንዲሁም አሰድ እብኑ ዑበይድ እና አሰድ እብኑ ዑበይድ ሌላ ሶስተኛው ሰው ነው። እና ከበኒ ቁረይዛ ወይ ከበኒ አነዲር ያልሆኑ የሁደል ሰዎች ወይ ደግሞ ሙሽሪኮች በምን ምክንያት እንዳሰለሙ ታውቃለህ ብሎ ጠየቀኝ። አላውቅም አልኩት። ይሄ አይሁዳዊ ሰው ሲጠይቀው አላውቅም አለ። እናም እንዲህ አለ ይሄ አይሁዳዊ ሼኽ፣ አንድ ኢብኑ ሁለይባን የሚባል አይሁዳዊ ከሻም እኛ ዘንድ መጣ፣ እኛ ዘንድ መኖርም ጀመረ። አምስቱን ከማይሰግዱት መካከል እንደርሱ ምርጥ ሰው አላየንም። ነቢዩ ከመላካቸው በፊት በ2 ዓመት ነበረ የመጣው። ድርቅ ከመታንና ዝናብ እጥረት ከተከሰተ ኢብኑል ሀይባን ሆይ ተነስ እስቲስቃ፣ ዝናብ እንዲዘንብ በሚለመንበት ወቅት የሚደረግ ጸሎት አልእስቲስቃ ይባላል። እስቲስቃ አድርግልን ስንለው እሱም በአምላኬ ይሁንብኝ ከመውጣታችን በፊት ሰደቃ ምጽዋት እስክትሰጡ አልወጣም ይላል። ምን ያህል እንስጥን ስንለው አንድ ሳዕ 2 ኪሎ ተኩል እስከ 3 ኪሎ ገደማ የሚሆን መለኪያ ነው። ተምር ወይንም 2 እፍኝ ገብስ ይለናል። ከዚያም ወደ አካባቢያችን ግልጽ ሜዳ ይዞን ይሄድና ኢስቲስቃ ያደርጋል። ወላሂ ከተቀመጠበት ሳይነሳ ዘንቦ ሸለቆች በውሃ ይሞላሉ። ይህንንም አንዴ አይደለም፣ ሁለቴ አይደለም፣ ሶስቴ አይደለም ያደረገው፣ በርካታ ጊዜ ነው ደግሞ ደጋግሞ ያደረገው ማለት ነው። ይሄ ኢብኑል ሀይባን ለመሞት በተቃረበና እሱ ዘንድ በተሰበሰብን ጊዜ እንዲህ አለ። ኢብኑል ሀይባን መልእክት ሊሰጣቸው ነው። ልብ በሉ ወገኖቼ አይሁዶች ሆይ፣ ከመጠጥና ከምግብ ሀገር ወደ ችግርና ረሃብ ሀገር ምን ያመጣኝ ይመስላችኋል ብሎ ጠየቃቸው። ይሄ ኢብኑል ሀይባን እንግዲህ ከፍልስጤም እጅግ ምርጥ የሆነችው፣ ብርቅ የሆነችው፣ በጣም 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 የምታምርና የምግብና ልዩ ልዩ ምርጥ መጠጦች ሀገር የሆነችው ከፍልስጤም የመጣሁት ለምን ይመስላችኋል ብሎ በጠየቃቸው ጊዜ አንተው ታውቀዋል አልነው። እሱም እኔ ወደዚህ እንድመጣ ያደረገኝ የመውጫው ዘመን የተቃረበው ነቢይ ጊዜው በጣም መቃረቡ ነው። አላሁ አክበር። ነዓም፣ ነቢያችን ሰለላሁ ዐለይሂ ወሰለም መላካቸውን አይሁዶች ያውቃሉ። ጊዜያቸውን መቃረቡን፣ እሳቸው የመላኪያ ጊዜያቸው መቃረቡን ያውቁ ነበረ። ቅድም ከላይ ተመልክተነዋል። ይህ ደግሞ እሱ የሚሰደድበት ሀገር ነውና ላምንበትና ልከተለው ነው የመጣሁት ወገኖች። ይሄ እንግዲህ ከ2 ዓመት በፊት ነው። እንዲህ ገና ነቢያችን ሰለላሁ ዐለይሂ ወሰለም ከመውጣታቸው ወይ ደግሞ ከመላካቸው ከ2 ዓመት በፊት ነው። እና ምን አላቸው? ወገኖቼ አይሁዶች ሆይ ከመጣ እሱን ከመከተል እንዳትቀደሙ እያለ ብዙ ካወሳቸው በኋላ ነበረ ይሄ ኢብኑል ሀይባን የሚባለው ምርጥ አይሁዳዊ የሞተው። ከዚያም በኑ ቁረይዛ በተሸነፉበት ዕለት እነዚያ ሶስት ወጣቶች፣ ቅድሙን ታሪካቸውን ነግራችኋለሁ ብያለሁ። ከዚያም በኑ ቁረይዛ በተሸነፉበት ዕለት እነዚያ ሶስት ወጣቶች ልጆች፣ በኒ ቁረይዛ ታሪካቸው በሰፊው ይመጣል ኢንሻአላህ። በተሸነፉበት ዕለት ወገኖቻችን አይሁዶች ሆይ፣ ኢብኑል ሀይባን የነገራችሁ እኮ ነው እሱ ነብዩ ሲሏቸው፣ እነሱም ደግሞ ምን አሉ? እሱ አይደለም ብለው ካዱ። ምክንያቱም ምቀኝነት ከሃዲነት ስላለባቸው እምቢ አሉ። እያወቁ አይሁዶች ያውቃሉ ነቢያችን ሰለላሁ ዐለይሂ ወሰለም እውነተኛና ትክክለኛ ነቢይ መሆናቸውን። ወጣቶቹም እነዛ ሶስት ወጣቶች የቅድም ስማቸውን ጠቅሰናል። እነማን ናቸው ብለናል? የሳዕያ ልጆች ናቸው። ሳዕለበተና ኡሰይድ የሚባሉት የሳዕያ ልጆችና እንደገና ደግሞ አሰድ እብን ዑበይድ የሚባሉት እነዚህ ሶስት ወጣቶች ምን አሉ? ወገኖቻችን አይሁዶች ሆይ፣ በእርግጥም እርሱ ነው፣ በአምላካችን ይሁንብን በምልክቶቹ አውቀነዋል፣ እራሱ ነው አሉና ንብረታቸውንና ልጆቻቸውንና ቤተሰቦቻቸውን አትርፈው ከመሸጉበት ወጥተው ሄደው አሰለሙ። እነዚህ ሶስት ወጣቶች ሀብታቸው ከሙሽሪኮች ጋር ባመሸጉበት ነበርና በኒ ቁረይዛ ድል ከሆኑ በኋላ ሀብታቸው ተመለሰላቸው። አልአልባኒ በሰሒህ አሲራ በገጽ 60 ላይ ገልጸውታል። ይሄ እንግዲህ የእብኑል ሀይባን የአይሁዳዊው እብኑል ሀይባን ታሪክና በሱ ሰበብ የተወሰኑ ሰዎች እንዳሰለሙ ስንመለከት ነው። ሌላው ደግሞ መነኩሴው ዒሰን የሚባል ሰው እንመለከታለን። መነኩሴው ዒሰን ከሹዐይብ እብኑ ሹዐይብ ከአባቱ ከአያቱ ባስተላለፈው መር ዛህራን በተባለ ቦታ ከሻም የመጣ ዒሰን የሚባል መነኩሴ ነበረ። በአልዓስ ኢብን ዋኢል ጥበቃ ስር ነበረ የሚኖረው። አልዓስ ኢብን ዋኢል የምርጡ ሰሓቢ አባት የዐምር ብን አልዓስ አባት ነው። ልጁ ደግሞ አብድላህ ብን ዐምር ነው። ሁለቱም ልጅና አባት ሰሓቢዎች ናቸው። በእነዚህ ሰው አባት ስር ነበረ የሚኖረው፣ በሱ ጥበቃ ወይ ደግሞ በሱ ቃል ኪዳን ስር ነበረ የሚኖረው ይህ ዒሰን የተባለው መነኩሴ። አላህ እጅግ ብዙ የሆነ እውቀት ሰጥቶት ነበር። የአምልኮ ቦታውንም አይለይም ነበር። በየዓመቱ ወደ መካ እየገባ ሰዎችን ያነጋግር ነበር። ምን ይል ነበር? የመካ ሰዎች ሆይ፣ በመካከላችሁ የሚወለድላችሁ ልጅ ጊዜ ተቃርቧል። አረቡ ይታዘዘዋል። ከአረቡ ውጪ የሆኑት አጀም በግዛቱ ስር ያደርጋል። ሱብሓነላሂ ወቢሐምዲ። ነዓም፣ ይሄ እንግዲህ በመጻሕፍቶቻቸው ውስጥ የሚያገኙት ነው። አልየሁድ ወነሳራ፣ ነሳራዎችና አይሁዶች በመጻሕፍቶቻቸው ውስጥ ያገኙትን የሚናገሩት ነው። ቅድም እብኑል ሀይባን በአተውራት ውስጥ ሲናገር ምን አይቶ ሲናገር እንደነበር ተመልክተናል። አሁን ደግሞ እስቲ የዒሰንን ልዩ ታሪክ እንመልከት ስለ ነቢያችን ሰለላሁ ዐለይሂ ወሰለም። ከመሪ ظህራን ከመካ ውጭ ያለው ቦታ ነው። ኢንሻአላህ አሁንም በፈትሑ መካ በሰፊው እንመለከተዋለን። እናም ከመሪ ظህራን ወደ መካ እየሄደ በየዓመቱ አንድ ቀን እየሄደ ምን ይላቸው ነበር የመካን ሰዎች? የመካ ሰዎች ሆይ፣ በመካከላችሁ የሚወለድላችሁ ልጅ ጊዜ ተቃርቧል። በአረቡ ይታዘዘዋል፣ ከአረቡ ውጭ የሆኑት አጀም በግዛቱ ስር ያደርጋል። ሱብሓነላህ፣ ይህ ዘመኑ ተቃርቧል የነቢያችን ማለቱ ነው። የእሱን ጊዜ የደረሰበትና አምኖ የተከተለው ጉዳዩ ይሳካለታል። የእሱን ጊዜ ደርሶበት ከሱ የተቃረነ ጉዳዩ አይሳካም። በአምላኬ ይሁንብኝ የመጠጥና የምግብ እና የሰላም ሀገርን ትቼ በረሃብና በረሃብ በችግርና በፍራቻ ሀገር ወደ ተሞላች ሀገር የመጣሁት እሱም ፍለጋ ነው ይላቸው ነበር። አልቢዳየቱ ወኒሃያ ውስጥ ማለት ነው። ነዓም፣ ዒሰን ይህ መነኩሴ እንደዚህ እያለ ሙሽሪኮችን ወደ መካ እየገባ ስለ ነቢያችን ሰለላሁ ዐለይሂ ወሰለም መወለድ መቃረብ ይናገር ነበረ። መሪ ظህራን የሚባለው ቦታ በዋኢል ብን አልዓስ ጥበቃ ወይ ደግሞ ቃል ኪዳን ስር ነበር። ከዚያም በየዓመቱ አንድ ቀን ወደ መካ እየገባ የመካ ሰዎች ሆይ፣ በመካከላችሁ የሚወለድላችሁ ጊዜ ተቃርቧል። ስለ ነቢይ ሰለላሁ ዐለይሂ ወሰለም እያበሰረ ነው። አረቡ ይታዘዘዋል። ከአረብ ውጭ የሆኑት አጀም የሚባሉት በግዛቱ ስር ያደርጋል። ነዓም፣ በነቢያችን ሰለላሁ ዐለይሂ ወሰለም ዘመን ይሄ ታይቷል። ይህ ዘመኑ ተቃርቧል። ነቢይ መወለዳቸው የእሱን ጊዜ የደረሰበትና አምኖ የተከተለው ጉዳዩ ይሳካለታል። የእሱን ጊዜ ደርሶበት ከሱ የተቃረነ ጉዳዩ አይሳካም። በአምላኬ ይሁንብኝ የመጠጥና የምግብ የሰላምን ሀገር ትቼ በረሃብ በችግርና በፍራቻ ወደ ተሞላች ሀገር የመጣሁት እሱም ፍለጋ ነው። ማለትም ነቢ ሙሐመድን ሰለላሁ ዐላ ነቢይና ሙሐመድ እሳ እያለ ይነግራቸው ነበር። በተጨማሪም አልሙንተዚም፣ አልቢዳየቱ ወኒሃያ፣ አልጀዋቡ ሰሒህ ሊመን በደለ ዲን አልመሲሕ፣ እንዲሁም ለተጨማሪ ዋቢ እንዲሆንላችሁ ከፈለጋችሁ በተጨማሪም አልሙንተዚም፣ አልቢዳየቱ ወኒሃያ፣ አልጀዋቡ ሰሒህ ሊመን በደለ ዲን አልመሲሕ እንዲሁም ሂዳየቱል ሐያራ መመልከት ይቻላል። ይሄን ታሪክ ቁልጭ ባለመልኩ እነዚህ ቦታዎች ወይ ደግሞ መጽሐፍቶች ውስጥ እናገኘዋለን። ከላይ በተመለከትናቸው መረጃዎች መሰረት ነቢዩ ሰለላሁ ዐለይሂ ወሰለም ከነቢዩ ሰለላሁ ዐለይሂ ወሰለም መላክ በፊት ብዙዎች አህለል ኪታብ ከሻምና ከተለያዩ ቦታዎች ወደ መዲና የተሰደዱት የነቢዩን ሰለላሁ ዐለይሂ ወሰለም መምጣት ለመጠባበቅ ነበር። ከነሱም መካከል ይህ የሚላከው ነቢይ ከነሱ ከአይሁዶች ወገን ይሆን ዘንድ ከፍተኛው ፍላጎታቸውና ምኞታቸው ስለነበር ነው። እናም በዚህ አይነት መልኩ እነዚህ አይሁዶችና ነሳራዎች ወደ መካና ወደ መዲና እንደመጡ የምታውቁት ነው። እንዲሁም የምታውቁት ሌሎቹ እንደነ ለምሳሌ እመት ኸዲጃ ረዲየላሁ ዐንሃ ወአርዳሃ ወረቀተ ብን ነውፈል ጋር ነቢያችንን ሰለላሁ ዐለይሂ ወሰለም ወስዳቸው ነበረ። በተላኩበት ማግስት ነቢይ ሰለላሁ ዐለይሂ ወሰለም ጅብሪል መጥቶ እጅግ ጭምቅ አድርጎ ከለቀቃቸውና ስለ ኢቅራ ካስተማራቸው በኋላ ነቢያችን ሰለላሁ ዐለይሂ ወሰለም ተጨንቀው እጅግ በጣም ተጠበው ወደ ቤታቸው ገብተው ዘምሉኒ ዘምሉኒ ባሉ ጊዜ ወይ ደግሞ ደትሩኒ ባሉ ጊዜ ነቢያችን ሰለላሁ ዐለይሂ ወሰለም እመት ከድጃ ነቢያችንን ሰለላሁ ዐለይሂ ወሰለም ካጽናናቻቸው በኋላ ወደ ወረቀተ ብኒ ነውፈል ወደሚባለው መነኩሴ ወሰደቻቸውና እዛ የደረሰባቸውን ነቢይ ሰለላሁ ዐለይሂ ወሰለም በነገሩት ጊዜ ያ አላህ ምንድን ነበር ያለው? ነዓም፣ ወጣት ብሆኑ ንሆን ኖሮ አንተ ከሀገርስ አንተን በሚያስቆጡህ ጊዜ፣ ህዝቦችህ ከሀገርህ በሚያስወጡ ጊዜ ጠንካራ ወጣት ብሆን ኖሮ እታደግህ ነበር ብሎ ነበረ ያ ወረቀት ብኑ ነውፈል። እናም ነቢይ ሰለላሁ ዐለይሂ ወሰለም አወ ሙኽሪጅየሁም፣ እንዴ ከሀገር የሚያስወጡኛል እንዴ ብለው ነቢይ ሰለላሁ ዐለይሂ ወሰለም ጠየቁት። ነዓም፣ በዚህ አይነት ሁኔታ አህለል ኪታብ ነቢያችን ሰለላሁ ዐለይሂ ወሰለም ከመላካቸው በፊት ያበስሩ ነበረ የእሳቸውን መላክ፣ የነቢይን ሰለላሁ ዐለይሂ ወሰለም ምልክቶችና ባህሪያት እየተናገሩ የሚሰደዱበትንም ሀገር ጭምር ምልክቶች እየሰጡ ይናገሩ ነበር። ነዓም፣ አሁን እንግዲህ እስቲ ከአይሁዶች ጎሳዎች ሌላውን ጎሳ እንመልከት። የበኒ ነዲር አይሁዶች በነቢዩ ሰለላሁ ዐለይሂ ወሰለም እና በበኒ ዓሚር መካከል የነበረውን ቃል ኪዳን ባለማወቁ ከትናንት ወዲያ ያወሳነው ቂሳ አሁን ታሪኩ እዚህ ጋር እንደገና ሊደገም ነው ማለት ነው። በነቢዩና ሰለላሁ ዐለይሂ ወሰለም እና በበኒ ዓምር መካከል የነበረውን ቃል ኪዳን ባለማወቁ የተነሳ አምር እብን ኡመየት አደመሪ በስህተት የገደላቸውን ሁለት ሰዎች ካሳ ለመክፈል የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እገዛ ለመጠየቅ ወደ ባለ ቃል ኪዳናቸው ከነበሩት በኒ ነዲር፣ በመዲና ከሚገኙ የአይሁድ ጎሳዎች አንዱ ከሆኑት ወደ በኒ ነዲር ሄደው ባነጋገሯቸው ጊዜ አበልቃስም ሆይ፣ የወደዱትን እናደርጋለን አሉ አይሁዶች። ነዓም፣ ባለቃል ኪዳናቸው ስለነበሩ ነቢያችን ሰለላሁ ዐለይሂ ወሰለም አይሁዶች ምን አሉ? ያ አበልቃስም፣ የአቃሲም አባት ሆይ፣ አበልቃስም፣ አበልቃስም ሆይ፣ የወደዱትን እናደርጋለን አሉ። ያ አላህ፣ ያ አላህ፣ ያ አላህ፣ ያ አላህ። ምላሳቸው ሌላ ተናገረ፣ ልቦቻቸው ግን ሌላ ነገር ደብቀው ነበረ። በዚህም ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም ለብቻቸው በማግኘታቸው፣ ነቢያችንን ሰለላሁ ዐለይሂ ወሰለም ለብቻቸው በማግኘታቸው ያ የታወቀው የአይሁዶች ተንኮል በውስጣቸው ተንቀሳቀሰና እድሉንም ተጠቅመው ከእስልምና ለመገላገል የአላህንም መልእክተኛ ሰለላሁ ዐለይሂ ወሰለም ለመግደል የተወሰኑት ተሰብስበው ሴራቸውን መጠንሰስ ጀመሩ። ነዓም፣ ነቢይ ሰለላሁ ዐለይሂ ወሰለም ወደ በኒ ነዲር የመጡት ለብቻቸው ነበረ። እናም ይሄ ነገር የእሳቸውን ብቻ መሆን አይተው እድሉን ለመጠቀም ሞከሩ ወይ ደግሞ ፈለጉ እነዚህ ተንኮለኞች አይሁዶች። ከመካከላቸውም አንዱ ሲናገር እንዲህ አለ። ይህን ሰው አሁን ነቢዩም ማለቱ ነው። ይህን ሰው አሁን ባገኛችሁበት በዚህ አይነት ሁኔታ ዳግም ልታገኙት አትችሉምና ማን ነው እሱ ስሩ ከተቀመጠበት ቤት ላይ ወጥቶ በድንጋይ አናቱ ላይ የሚለቅበትና ከሱ የሚገላግለን አለ። ያ አላህ፣ ነቢይን ሰለላሁ ዐለይሂ ወሰለም አናታቸውን ፈጥፍጠው ሊገሏቸው እያሰቡ ነው ማለት ነው። አላህ ይጠብቃቸው። ይህን ክህደት ተግባራዊ ለማድረግ አምር ብን ጂሓሽ አነደሪ ተስማምቶ ተቀበለ። ይህ እጅግ ወራዳ የሆነ አይሁዳዊ ይሄንን ተንኮል ተግባራዊ ለማድረግ ሴራውን ለመፈጸም ጉዳዩን ተልእኮውን ተቀብሎ ተግባራዊ ለማድረግ ቃል ገባ። ሰላም እብኑ ሚሽከም የሚባለው ግን ይሄም አይሁዳዊ ነው። ልብ በሉ፣ አይሁዶች ብዙ ታሪክ አላቸው። ሰላም እብኑ ሚሽከም የሚባለው ግን ሲያስጠነቅቃቸው ይህ ያሰቡት ነገር አላህ ያሰቡትን ነገር አላህ ሱብሓነሁ ወተዓላ ነቢያችንን እንደሚያሳውቃቸው ነገራቸው። ምክንያቱም ያ የማይለያቸው ምቀኝነት ስላለባቸው እንጂ ነቢይ መሆኑን ጠንቅቀው ያውቃሉና አይሁዶች። ሰላም ኢብኑ ሚሽከም በእነሱ በአይሁዶችና በሙስሊሞች መካከል ያለውን ቃል ኪዳን አስታውሷቸው ቃል ኪዳኑን በማፍረስ የዚህ ሴራ ውጤት እጅግ አደገኛ ሊሆንባቸው እንደሚችል አስጠነቀቃቸው። ነገር ግን ምክሩን ባለመስማት በሴራቸው ቀጥለውበት ዐምር እብን ጅሃሽ ወንጀሉን ተግባራዊ ለማድረግ ወደ ቤቱ ላይ ወጣ። ነቢይ ሰለላሁ ዐለይሂ ወሰለም አንድ ቤት ስር ቁጭ ብለው አይሁዶች እንመካከር ስላሏቸው የነሱን ምክር ውጤት ለመስማት አንድ ቤት ስር ተጠልለው ቁጭ ብለው ነበረ። እናም ይሄ አምር እብን ጅሃሽ አነደሪ፣ አምር እብን ጅሓሽ ነደሪ የሚባለው ይህ ተንኮለኛ ሰው ነቢያችንን ሰለላሁ ዐለይሂ ወሰለም በድንጋይ ፈጥፍጦ አናታቸውን ብሎ ሊገድላቸው ወደ ቤቱ ላይ መውጣት ጀመረ። ይህ ሴራው ይሳካለት ይሆን ወይስ ምን ይፈጸም ይሆን? ወይ ምን ይከሰት ይሆን? ወይ አላህ ስብሓነሁ ወተዓላ ምን ተአምር ያሳየን ይሆን የሚለውን በገጽ 57 መጨረሻ ላይ ቆመናል። አላህ ካለ በሚቀጥለው ፕሮግራም ቢኢዝኒላሂ ተዓላ የምንመለከተው ይሆናል። አላህ ስብሓነሁ ወተዓላ እስከዚያ ድረስ በሰላም በደስታ በጤና ያቆየን። መጽሐፉን ያላችሁ ኢስላም ይሄውላችሁ ከሚለው ገጽ 57 ላይ ደርሰናል። አላህ ካለ አላህ ከፈቀደ በራሕመቱና በፈድሉ ኢንሻ አላህ የሚከተለው ደርስ ላይ በሰፊው ይሄን ታሪክና ሌላውንም የአይሁዶች ሴራ የምንመለከተው ይሆናል። አላህ ስብሓነሁ ወተዓላ የዛ ሰዎች ይበለን። አላህ ለዛ ያደርሰን። ምክንያቱም ታሪኩ እጅግ በጣም ረዘም ያለ ነው። እኛ ደግሞ ጊዜያችን ተገባዷል። ለዛሬው በዚህ ስናበቃ ኢንሻ አላህ እያልን ይሆናል። ለሚቀጥለው ደርስ አላህ ስብሓነሁ ወተዓላ ያደርሰን ዘንድ ኢንሻ አላህ፣ ኢንሻ አላህ፣ ኢንሻ አላህ። ጀዛኩሙላሁ ኸይረን። አላህ ለዛ ያብቃን።
አላህ ለዛ ያድርሰን። በሰላም በደስታ በጤና እስከዛው ቆዩልን። ጀዛኩሙላሁ ኸይረን ወባረከላሁ ፊኩም። ኢንሻአላህ ከዚህ በመቀጠል የኦሮምኛው ደርስ ነገ ከሚመረቀው ኢንሻአላህ ይህ ወንድም የሆነው የኦሮምኛ ኢስላም ይሄውላችሁ ኪታብ፣ በኦሮምኛ የተዘጋጀው ኢስላም ይሄውላችሁ ኪታብ በነገው ዕለት ኢንሻአላህ ይመረቃል። የቻላችሁ ሪያድ ከተማ ያላችሁ ለሴቶችም ለወንዶችም የተዘጋጀ ቦታ ስላለ መጥታችሁ ከኛ ጋር የደስታው ተካፋይ እንድትሆኑ ከወዲሁ ጋብዛችኋለሁ። ጀዛኩሙላህ ኸይር። Ilmaan Oromoo, guyyaa boruu inshaallah kitaaba keessan kana Islaamni isa kana kan jedhu borii waliin eebbifnaa. Isaan Riyaadii fi naannoo Riyaad jettan dhuftanii akkan wajjin hirmaattan kabajaan isin gaafannaa. Agartee gammachuu keenna akkan waliin qoodamtan bi'idhnillaahi ta'aalaa akkan waliin argamtan kabajaan isin waamnaa. Jazaakumullahu khayran wabaarakallahu fiikum. Darsiin keenna kana booda waa'ee kitaaba kanarraa waliin laallaa af Oromiffaadhaan yoo baane yoosuu dachaanaa fagaattan hin deemina. ጀዛኩም ላሁ ኸይረን። እንግዲህ ኢንሻአላህ ለዛሬው በዚህ እናበቃለን። ከጥቂት ደቂቃ ከአንድ ከተወሰኑ ደቂቃዎች በኋላ እንደገና ተመልሰን ኢስላም ይሄውላችሁ በኦሮምኛ እንከታተላለን። አላህን ስብሓንሁ ወተዓላ እያመሰገንን፣ ነዓም፣ አላህ ስብሓንሁ ወተዓላ የሸለመን ይሄ ኒዕማ ነው። በተለያዩ ሁኔታዎች አልሐምዱሊላህ አላህ ለግሶናል። ህዝባችን በርካታ ነገሮችን እንዲቀስም በአማርኛውም በኦሮምኛውም እንጥራለን። አላህ ገር ያርግልን። ትክክለኛውንም ከሚ ያስተምሩት አላህ ስብሓነሁ ወተዓላ ያድርገን። እንዲሁም ይህን ኪታብና ወንድሙን ይሄኛውንም ኪታብ ለማሳተም ያደረጋችሁትን ርብርብና ትግል አላህ ይውደድላችሁ። አላህ በጀነተል ፊርደውስ ይሸልማችሁ። ጀዛኩሙላሁ ኸይረን እላለሁ ሁሌም ደግሜም ደጋግሜም። ባረከላሁ ፊኩም ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ። ኢንሻአላህ ቀጠሯችን በነገው ዕለት መኽረጅ 25 ላይ ይሆናል። Ummanni Riyaadiin jirtan ኢንሻአላህ bor ቀጠሮን keenya 25 irratti ኢንሻአላህ። ሰላም አለይኩም ወረሕመቱላሂ ወበረካቱ።